ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ ዛሬ ለየት ባለ ርዕስ መጥቻለሁ። Stress ውስጥ ስንሆን ውጥረት ወይም ጭንቀት ቶሎ እንዲቀለን ለማድረግ የሚረዱ 10 ማድረግ የምትችሏቸውን ነገሮች እነግራችኋለሁ። ወደ መፍትሄዎቹ ከመግባቴ በፊት like እና subscribe እያደረጋችሁ ቤተሰብ ትሆናላችሁ። Like እና subscribe ስለምታደርጉልኝ እያመሰገንኩኝ ቀጥታ ወደ መፍትሄዎቹ እገባለሁ። አንደኛ፣ መተንፈስ፣ slow deep breath ወይም በቀስታ አየር በደንብ እየሳቡ መተንፈስ። ይሄ የደም ግፊታችን እና የልብ ምታችንን ፍጥነት ለመቀነስ ይረዳናል። የልብ ምታችንና የደም ግፊታችን ፍጥነት ደግሞ ሲቀንስ ሰውነታችን እንዲረጋጋና ትኩረታችን እንዲሰበሰብ ለማድረግ በደንብ ስለሚያግዘን ይህ slow deep breath የሚባለውን ቴክኒክ መጠቀም እንችላለን ማለት ነው። በጣም ውጥረት ውስጥ ስንሆን፣ ስንጨናነቅ ምናምን ይህንን ቴክኒክ እየተጠቀምን ራሳችንን ማረጋጋት እንችላለን ማለት ነው። ሁለተኛ፣ ዘፈን ወይም መዝሙር መስማት። ዘፈኑ ምንም ይሁን ምን ውጥረት በሚሰማችሁ ሰዓት ብታዳምጡት ግጥሙን አብራችሁ እያዜማችሁ ሁሉም ነገር ሰላም እንደሆነ ይሰማችኋል። ሰው በተሰበሰበበት ከሆነ ደግሞ ያ ጥሩ ያልሆነ ስሜት የሚሰማችሁ ሙዚቃን በመስማት ብቻ ቶሎ ስሜታችሁ እንዲስተካከል የማድረግ አቅም አለው ማለት ነው። የ classical ሙዚቃ ከሆነ ደግሞ በደንብ ተመራጭ የሚሆነው በእንቅልፍ ሰዓታችሁ ላይ ስሜታችሁን በማስተካከል ቶሎ እንቅልፍ እንዲወስዳችሁ የማድረግ አቅም ስላለው የ classical ሙዚቃን ተመራጭ ማድረግ ያለባችሁ በእንቅልፍ ሰዓት ነው ማለት ነው። ስለዚህ ሁለተኛው ቴክኒክ ዘፈን ወይም መዝሙር መስማት ማለት ነው። ሶስተኛው ሳቅ ነው። ሳቅ ጭንቀትን ለማሸነፍ ከሚረዱ መንገዶች ውስጥ አንደኛው ነው። ስለዚህ ውጥረት በሚሰማን ሰዓት የሚያስቁ ጓደኞች ካሉ ከነሱ ጋር ለመሆን መሞከር ወይም ደግሞ YouTube ላይ ያሉ አስቂኝ ቪዲዮዎችን መመልከት በቶሎ ከውጥረታችን ለመላቀቅ ይረዳናል። ስለዚህ በቻላችሁትና ባገኛችሁት አጋጣሚ ሁላ ለመሳቅ መሞከር ይኖርባችኋል ማለት ነው። የሚያስቁ ነገሮችን እያሳደዳችሁ መሳቅ ነው እንግዲህ። አራተኛ፣ ጓደኛን ማውራት። የሆነ ነገር እያስጨነቃችሁ ከሆነ ስሜቱን ለሰው ማውራትና ማዋየት ውጥረትን ለመቀነስ ይረዳል። አብዛኛውን ጊዜ ወረኛ ወይም ብዙ የሚያወሩ ሰዎች ጭንቀትና ውጥረት አይታይባቸውም። ስለዚህ እናንተም ይሰሙኛል ብላችሁ ለምታስቡት ሰው በሙሉ ብታወሩ ጭንቀታችሁ ቀለል ይላችኋል ማለት ነው። ስለዚህ አራተኛው ቴክኒክ ጓደኛን ማውራት ነው ማለት ነው። ስለዚህ እናንተ ጓደኛ እንኳን ከሌላችሁ ከቤተሰባችሁ ጋርም ከወዳጅ ዘመዶቻችሁ ጋርም ብቻ ማውራት ከምትችሉት ሰው ጋር መርጣችሁ ማውራት ትችላላችሁ። ዋናው ማውራታችሁ ነው እንጂ ጓደኛ ግዴታ ጓደኛ መሆን የለበትም። አምስተኛውና ከሁሉም በጣም ቀላሉ ደግሞ ቴክኒክ ማስቲካ ማኘክ ነው። ማስቲካ ማኘክ ውጥረትን ለማሸነፍ በሚያስደንቅ ሁኔታ ፈጣንና ቀላል መንገድ ነው። ጣዕሙ ምንም ይሁን ምን፣ የ flavor ኡ አይነት ምንም ይሁን ምን፣ በቃ ለጥቂት ደቂቃዎች ብቻ ማስቲካ ማኘክን ለጭንቀታችሁ መፍትሄ ሊሆን ይችላል። በጣም በቀላሉ ማስቲካ በማኘክ ከጭንቀታችሁ መገላገል ትችላላችሁ። ትኩረት እንድትሰበስቡ ሊያረጋችሁ ይችላል ማስቲካ። ስድስተኛ፣ አይን መጨፈን። ስራ ቦታ ሆናችሁ ሊሆን ይችላል፣ ቤተሰብ መሀል ሆናችሁ ሊሆን ይችላል፣ ትርምስምሱ የወጣ ቦታ ሆናችሁ ሊሆን ይችላል። አይናችሁን ብቻ በመጨፈን መረጋጋትና ትኩረት መሰብሰብ ትችላላችሁ። እኔ እንደ ራሴ በግሌ ስመክራችሁ እኔ ለራሴ የምጠቀመው ቴክኒክ አንደኛው ይህን ሲሆን ሁለተኛው ደግሞ slow deep breath የሚባለውን ዘዴ በደንብ ነው ለራሴ የምጠቀመው። አይምሮዬ መሰብሰብ ሲያቅተው፣ አንድ ነገር ላይ ትኩረት ማድረግ ሲያቅተኝ፣ በቃ ብዙ ሀሳቦች በተመሳሳይ ሰዓት ሲመጡብኝ፣ ነገሮች በቃ ምስቅልቅላቸው የወጣ ሲመስለኝ አይኔን ጨፍኜ በደንብ slow deep breath የሚባለውን ነገር ሁለቱንም በአንድ ላይ ነው የምተገብረው። እኔ አይኔን ጨፍኜ በደንብ አየር እያስወጣው እያስገባው ራሴን ወዲያው ነው የሚያረጋጋልኝ። ስለዚህ እናንተም ሞክሩት እላችኋለሁ፣ ትጠቀሙበታላችሁ፣ እርግጠኛ ነኝ። ሰባተኛ፣ ብቻ መሆን። 5 ደቂቃ የብቻ ሰዓትን ማሳለፍ ሀሳብን ለመሰብሰብና ውጥረትን ለማጽዳት ይረዳናል ይላል። ይሄ ቴክኒክ እንኳን አብዛኞቻችሁ ላይስማማችሁ ይችላል። ግን እንደኔ ውጥረት ማትወዱ ሰዎች፣ ብዙ ጫጫታ ሰው የተሰበሰበበት ቦታ ማትወዱ ሰዎች፣ ለብቻችሁ መሆን የሚያስደስታችሁ ሰዎች በደንብ ነው የሚጠቅማችሁ ብዬ አስባለሁ። እኔ አሁን በግሌ ብዙ ሁካታ ያለበት ቦታ አይመቸኝም። ብዙ ሰው ሲንጫጫ ከዚህ ከዛ ወሬ ምናምን እንትን ሲል በቃ የሆነ ወደ ሌላ ወደ ሌላ ውስጥ ስለሚያስገባኝ በቃ አይምሮዬ ብጥ ይላል። ስለዚህ ብቻዬን መሆን እመርጣለሁ እና ይህም ቴክኒክ አሪፍ ነው፣ ተጠቀሙት። ሰባተኛው ቴክኒክ ብቻ መሆን ነው። ስምንተኛ መንጠራራት ወይም መሳሳብ። ከመቀመጫችን ተነስተን ሰውነታችንን ማሳሳብ በጡንቻዎቻችን ላይ ያለ የውጥረትን ለመቀነስ ይረዳናል። ትከሻችንን ማንቀሳቀስ፣ ማሽከርከር እና ደረታችንን ከፍተን እጃችንን ዘርግተን ሰውነታችንን ማሳሰብ ከአእምሯችን ውጥረት ባለፈ በስራ የተወጠረ ሰውነታችንንም ለማረጋጋት ይረዳናል ማለት ነው። ስለዚህ ስምንተኛው ቴክኒክ መንጠራራት ወይም መሳሳብ ነው። ዘጠነኛ ወደ ኋላ መቁጠር። አእምሯችን ውስጥ ጭንቀት ሲመላለስና ትኩረት ማድረግ ሲያቅተን ከ10 ጀምረን ወደ ኋላ ወይም ወደ ታች ብንቆጥር ቶሎ እንረጋጋለን፣ ትኩረታችንንም መሰብሰብ እንችላለን ማለት ነው። ስለዚህ ይሄ ከ10 ጀምሮ 9፣ 8፣ 7 እያሉ መቁጠር አንድ የመረጋጊያ ወይም ትኩረታችንን የመሰብሰቢያ ዘዴ ነው። አስረኛና የመጨረሻው ደግሞ walk ማድረግ ወይም መራመድ። ተነስተን ሰፈራችን ውስጥ ብንራመድ አንደኛ የብቻችንን ሰዓት አገኘን ማለት ነው። ሁለተኛ physical activity ወይም የሰውነት እንቅስቃሴ አደረግን ማለት ነው። ሶስተኛ ደግሞ በትንሽ ደቂቃ ውስጥ ትኩረታችንን ሰበሰብን ማለት ነው። ስለዚህ ውጥረት ወይም ጭንቀት ሲሰማን ከነዚህ ከላይ ከዘረዘርኳቸው ዘዴዎች መርጣችሁ ራሳችሁን ለማረጋጋት መሞከር ትችላላችሁ። እንግዲህ እስካሁን like እና subscribe አድርጋችሁ ቤተሰብ ሆናችኋል ብዬ ተስፋ አደርጋለሁ። እስካሁን ግን like እና subscribe ካላደረጋችሁ አሁን በማድረግ ትተባበሩኛላችሁ። በቀጣይ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ።
And I know how things must seem.